ጤና ይስጥልን፣ እንደምን አላችሁ የአራት ኪሎ ቤተሰቦች። የኢትዮጵያ ፖለቲካ የወንድማማቾች ደም የጠማው ነው ብለው የሚገልጹ የፖለቲካ ታሪክ ጸሐፍት አሉት። ይህንን ሲሉ በየዘመናቱ በፖለቲካ ቁርሾ የተነሳ ሕዝብ ጎራ ለይቶ እርስ በርስ የመጠፋፋቱን ታሪክ ሲገልጹ ብቻ ሳይሆን ወንድማማቾች በፖለቲካ የተነሳ በአንድ ቤት ውስጥ የተጠፋፉበት አጋጣሚም ብዙ መሆኑን ሲያስታውሱ ነው። እኛም በአራት ኪሎ ልዩ ጥንቅራችን ዛሬ በፖለቲካ የተነሳ እርስ በርስ የተጠፋፉ የአንድ ቤተሰብ አባላትን ታሪክ ለታሪክ እንዲሆን ወደ እናንተ እናደርሳለን። አብራችሁን ስለምትቆዩ፣ ሀሳቦቻችሁን ስለምትሰጡን እጅግ አድርገን እናመሰግናለን። በዚህ የፖለቲካን ማዕከል ባደረገ ታሪካችን ውስጥ እንግዲህ ብዙ በበጎም በክፉም እናስታውሳቸው ሰዎች አልፈዋል። ብዙዎቹም ቤተሰባቸው ውስጥ ፖለቲካ ገብቶ እርስ በርሱ እንዲጠፋፉ፣ እርስ በርስ እንዲገዳደሉ ምክንያት ሆኗል። አስቀድመን የአቶ ስብሃት ነጋና የወንድማቸውን የኮሎኔል በላይ ነጋን ታሪክ እናንሳ። አቶ ስብሃት ነጋ ኢህአዴግ ናቸው። ግንባሩን ከበረሃ እስከ አዲስ አበባ ያደረሱ፣ ደርግን ለመጣል በተደረገ የ17 ዓመታት ውጊያ የህወሓት ሊቀመንበር የነበሩ ታዋቂ ፖለቲከኛ፣ ኢኮኖሚስት የሆኑት ስብሃት ነጋ የመምህርነትና የመንግስት ስራቸውን ትተው ድሮ ድሮ ዱር ቤቴ ባሉ ሰሞን ታናሽ ወንድማቸው ኮሎኔል በላይ ነጋ ደግሞ የደርግ አመራር በወታደራዊ ስልጠናውም የበላይ ከነበሩት ወገን እንደነበሩ ይጠቀሳል። ኮሎኔል በላይ ነጋ በጸረ ህወሓት ዘመቻ ላይ የሚሳተፉ ተዋጊዎችን ያሰለጥን የነበረ መኮንን ነው። የጦላይ ማሰልጠኛ ኃላፊ የነበረው ኮሎኔሉ የህግ ምሁር የነበረ ቢሆንም ፍጹም የደርግ ደጋፊ፣ በሀገር ውስጥና በውጭ የደርግ ወታደራዊ ልዑካን መሪና ተጠሪ ነበር። ታላቅ ወንድሙን ጨምሮ በርካታ የትግራይ ዘመዶቹን እንዲገደሉ ከደርግ ጋር በመመሳጠር ብዙ እርምጃ ወስዷል ብለው የሚወቅሱት የትግራይ ተወላጆች በርካታ ናቸው። የሆነው ሆኖ ከመንግስት ለውጥ በኋላ ኮሎኔል በላይ ነጋ በአሜሪካ ህይወቱ አልፏል። መቻቻልና ሀሳብን ማክበር የማይወደው የሀገራችን ፖለቲካ እንዲህ በቤተሰብ መሃል ውስጥ ገብቶ ለዘመናት ቁርሾን አቃብቶ ለብዙ ዘመናት ወደፊት ይነጉዳል። ኮሎኔል ለገሰ ታፈረና ጆርጅ ታፈረ ሁለቱ ወንድማማቾች ትግራይ ውስጥ እንትጮ በሚባል አካባቢ ነው የተወለዱት። ለገሰ በ1972 ዓ.ም ወደ በረሃ ወርዶ ህወሓትን ሲቀላቀል፣ ታናሽ ወንድሙ ጆርጅ ደግሞ ፎሮ ወደ ተሰኘ የኤርትራ ግዛት ለስራ ተሻገረ። ጆርጅ የስራው ነገር ብዙ አልተሳካለትም። እናም በአቅራቢያ የነበረውን ህገዴፍ የአሁኑን ሻቢያ በ1973 ዓ.ም ተቀላቀለ። ከዚያም በ1983 ኤርትራና ኢትዮጵያ ተፋቱ። ጆርጅም የኤርትራ ሰራዊት አባል ሆኖ አስመራ ቀረ። ለገሰም ኮሎኔል ሆኖ በኢትዮጵያ መከላከያ ኃይል ውስጥ ዘለቀ። 1990 ዓ.ም ሻቢያ ኢትዮጵያን ሲወር ኮሎኔል ለገሰ በኢትዮጵያ ሰራዊት ውስጥ በ11ኛ ክፍለ ጦር የሜካናይዝድ አዛዥ ሆኖ፣ ጆርጅ ታፈረ ደግሞ በኤርትራ ሰራዊት 161ኛ ኮር ሁለተኛ ክፍለ ጦር ብርጌድ አዛዥ ሆኖ በባድመ ገጠሙ። በዘመቻ ፀሐይ ግባት ኢትዮጵያ የሻቢያን ሰራዊት ከባድመ ስታባርር የኮሎኔል ለገሰ ታፈረ ጦር ድል ቀናው። የጆርጅ ታፈረ ሰራዊት ሽንፈት እጣው ሆነ። እዚያ ውጊያ ላይ ኮሎኔል ለገሰ ቀኝ እግሩን አጥቷል። ጆርጅ ታፈረ ደግሞ ወንድሙ በመራው ጦር ተገድሏል። በባድመ ተራሮች ስር ሁለት ወንድማማቾች ደም ተቃቡ። በኢትዮጵያ ታሪክ ላይ ሌላ ፖለቲካ የሚባል በሽታ በቤተሰብ መሃል ገባ። የወልዱ ልጆች አውዓሎም ወልዱና አባይ ወልዱ ሁለቱም የህወሓት አባል ሆነው አሰልቺውን ጦርነት አካሂደዋል። 2 አስርታት በተጠጋው ውጊያ ድርጅታቸው አሸንፎ ከተማ ሲገባ አውዓሎም የኢትዮጵያ አምባሳደር ሆኖ አስመራ ሄደ። ታናሽ ወንድሙ አባይ ደግሞ በክልሉ ውስጥ የግብርና ቢሮ ኃላፊ ሆነ። አውዓሎም ፓርቲው እንደ ወንድሙ ይወድና ይሰራ የነበረ ታታሪ ሰው ስለመሆኑ ተደጋግሞ ተጽፏል። አቶ ኢሳያስ የኤርትራው ፕሬዚዳንት ማለታችን ነው። አዋሎም ከቢሮ ሳይወጣ ታምር ሲሰራ የሚውል አምባሳደር ነው ሲሉ መናገራቸውን መጽሐፍት ላይ ሰፍሯል። በዚህ ሁኔታ አቶ አዋሎም እስከ 1990 አስመራ ከረሙ። ሆኖም በወዳጅ አገሮች መሃል ጦርነት ተቀሰቀሰ። አዋሎም ወደ ኢትዮጵያ ተመለሱ። ከዓመታት በኋላ ፓርቲው ተሃድሶ አደረግኳልና 12 ጉምቱ የህወሓት አባላት ጉባኤ ረግጠው በመውጣት ከአባልነት እንዲሰናበቱ አደረገ። አቶ አዋሎም ከ12ቱ እንዳንዱ ሆነ። ያኔ ፓርቲው ሁለት ጎራ ይዞ ተሰነጠቀ። ወንድማማቾቹ ከወዲያና ከወዲህ ማዶ ሆኑ። በወቅቱ አንጃ የተባለው የነ አዋሎም ቡድን በማህበራዊ ጉዳዮችም ማግኘት ያስቀጣል ተባለ። ለለቅሶ መድረስ፣ ሰርግ መታደም፣ በሽተኛ መጠየቅ ተወገዘ። ፖለቲካችን እስከ ድር ድንኳን እስከ ህሙማን አልጋ የሚደርስ ክፉ በትሩን ዘረጋ። የወልዱ ልጆችም በፖለቲካ አቋማቸው ምክንያት ተቃረኑ፣ ተለያዩም። አንደኛው የሀገሪቱ መንግስት ማዕከላዊ ኮሚቴ አባልና የክልሉ ፕሬዝዳንት ሆነ። ሌላኛው ደግሞ የራሱ ወንድም በአመራርነት አባል በሆነበት ፓርቲ አንጃ በሚል ቅጥያ ተለጠፈበትና ጎራው ወዲያ ማዶ ሆኖ በፖለቲካም በማህበራዊ ህይወትም ተገለለ። ለዘመናት የስቃይን ጽዋ ተጎነጨ። የህወሓት ጥቂት ሰዎችን በደርግ ውስጥም ያሉትን ለታሪክ አነሳን። እስኪ ወደ ኢህአፓ ወደ 1960ዎቹ ትውልድ ማዕከላዊ ሐሳብ እናምራ። ቢንያም አዳነ፣ ዮሴፍ አዳነ፣ ንግሥት አዳነና ዳንኤል ታደሰ ነሐሴ 1968 ከባህር ዳር አውሮፕላን ጠልፈው በሱዳን ወደ አልጄሪያ ከተሻገረው ቡድን መካከል ይጠቀሳሉ። የትጥቅ ትግል ለማድረግ ከመካከለኛው ምስራቅ ተነስተው ወደ ኢትዮጵያ ሲመለሱ በድካምና በአስም በሽታ ሱዳን በረሃ ውስጥ የሞቱም እንዳሉበት ይታወቃል። እሱ ካለፈ በኋላ ቢንያም አዳነን ማለታችን ነው። በኋላ ቤተሰቦቹ እርስ በርስ በፖለቲካ ምክንያት ኢህአፓና መኢሶን ተብለው ተገዳድለዋል። ይህን እርሱ አልሰማም። እህቱ ዶክተር ነበረች፣ ንግሥት አዳነ ከሞስኮ በሕፃናት ሕክምና ተመርቃለች። ባሏ ደግሞ ዶክተር ዳንኤል ታደሰ ይባላል። ባልና ሚስቶቹ የመኢሶን አባል ናቸው። ለዚያውም የላይኛው የመኢሶን አመራሮች። የዶክተር ንግሥት ወንድም ዮሴፍ ደግሞ የኢህአፓ ማዕከላዊ ኮሚቴ ባልደረባና ከፓርቲው አንኳሮች አንዱ። ቆይቶ ፓርቲው በደርግ ቀይ ሽብርና በራሱ የውስጥ ችግር ተደመሰሰ። ዮሴፍ አዳነም ተገደለ። እውነትነቱ ባይረጋገጥም ዮሴፍ አዳነን ያስገደለችው የራሱ እህት ንግሥት መሆኗን ኮሎኔል መንግስቱ ኃይለማርያም ለገነት አየለ በሰጧት ቃለ ምልልስ ላይ ተናግረዋል። ኮሎኔሉ እንዳሉት ንግሥት የወንድሟን መገኛ ለደርግ በመጠቆሟ ዮሴፍ ሊገደል ችሏል። ኮሎኔል ፍስሐ ደስታም በፖለቲካ አለመግባባት ምክንያት የአንድ እናት ልጆች ጎራ ለይተው እንዴት ይገዳደሉ እንደነበር በገለጹበት አንቀጽ የኢህአፓውን ዮሴፍ አዳነንና መኢሶኗ እህቱን ዶክተር ንግስትን ጠቅሰዋል። ምናልባት አገላለጻቸው የቀድሞውን ፕሬዝዳንት የመንግስቱ ኃይለማርያምን ሐሳብ የሚያጎላ ሳይሆን አይቀርም። ዞሮም ተጠቅልሎም ዶክተር ንግስትንም የመንግስቱ ኃይለማርያም መንግስት ከነባሏ ዶክተር ዳንኤል ታደሰ ገድሏታል። መኢሶንና ኢህአፓ ያነበሩት የፖለቲካ አስተሳሰብ የአዳነን ልጆች ፈጃቸው። የአንድ እናት ልጆች፣ አንድ ጡት ጠብተው ያደጉ ወንድማማቾችና እህትማማቾች ከናማቻቸው በሚከተሉት የፖለቲካ ድርጅት ስለተለያዩ ብቻ ላይመለሱ ከዚህ ዓለም ተሰናበቱ። የሂሩ ልጆች ሌላ ፖለቲካ በቤታቸው ገብቶ እርስ በርስ ያገዳደላቸው ማሳያዎች ናቸው። ዮሐንስ ሩይ የሕግ ምሁር ነበር። በደርግ መዋቅር ውስጥ በከፍተኛ 11 የቀበሌ 14 ሊቀመንበር ነበር። ቲቶ ህሩይ ደግሞ የዮሐንስ ህሩይ ታናሽ ወንድም ነው። ይሄኛው የኢህአፓ ወጣት ክንፍ የሆነው ኢህ አውሊ ማዕከላዊ ኮሚቴ ሊቀመንበር ነበር። በዚህ ኮሚቴ አመራር ሰጭነት ብዙ የደርግና የመኢሶን ሰዎች ተገድለዋል። በአንዷ ቀንም ቲቶ ሂሩይ ያሰማራቸው ነፍሰ ገዳዮች በ5 ጥይት ደብድበው ዮሐንስን ቢሮው ውስጥ ገደሉት። በመቻቻል ናፍቆት ዓመታትን የተሻገረው የሀገራችን ፖለቲካ የሂሩይ ልጆችን ደም አቃባ። ልዩነት መከበሩ ቀርቶ የራሳችን ፖለቲካ በቤታችን ገብቶ ዘመንን እየተሻገረ እርስ በርስን አጋደለ። ወደ ኢህአፓ ሌላ ታሪክ እንለፍ። የኢህአፓ የህቡዕ ድርጅት ቢሆንም ሊቀመንበሩ ተስፋዬ ደበሳይ ወይም ደግሞ ዶክተር ተስፋዬ ደበሳይ ስለመሆኑ ተደጋግሞ ተነስቷል። የተስፋዬ ደበሳይና የገብረ ማርያም ልጆች ታሪክም ይሄው በፖለቲካ የተነሳ ቤት ውስጥ እርስ በርስ እንዲገዳደሉ ምክንያት የሆናቸው ቤተሰቦች ማሳያ መሆናቸው የሚያከራክር አይመስልም። ፍቅርተ ገብረ ማርያም በ1964 ዓ.ም በዓለም አቀፍ ሕግ ከሞስኮ ተመረቀች። ትምህርቷን እንደጨረሰች ወደ ኢትዮጵያ መመለስ አልፈለገችም። ይልቁንም ወደ ፍሪቡርግ አውስትራሊያ አቀናች። እዚያ እንደሄደች ከታደለች ኃይለ ሚካኤል የብርሃነ መስቀል ረዳ ባለቤት ማለታችን ነው እና ከአክሊሉ ሂሩይና ከተስፋዬ ደበሳይ ጋር መኖር ጀመረች። ወዲያው ከተስፋዬ ጋር በፍቅር ወደቁ። ተስፋዬ ደበሳይ ዶክተር ሲሆን የኢህአፓ አድራጊ ፈጣሪ፣ ቀደም ብለን እንደጠቀስነው በኋላ ላይ የወጡ የታሪክ ጸሐፍት ሊቀመንበር እንደሆነ ጠቅሰውታል። ፍቅርተም የባሏን ፈለግ ተከተለች፣ ኢህአፓ ሆነች። እነ ተስፋዬ ወደ ኢትዮጵያ መጥተው ኢህአፓን መሰረቱ። እርሷም ትግሉን ተቀላቀለች። ወንድሟ ጉልላት ገብረ ማርያም ደግሞ የወዝሊግ አባል ነው። ወዝሊግ በደርጉ ዙሪያ በተኮለኮሉና ሂሳዊ ድጋፍ እናደርግ ባሉ ሰዎች የተመሰረተ መሆኑን ልብ ይሏል። ድርጅቱ የኢህአፓ ሰዎች ለደርግ እየጠቆመ ያስገድል ነበር። ጉልላትና ፍቅርተ የተባሉት የአንድ አባት ልጆች ማዶ ለማዶ ተፋጠጡ። በዚህ መሃል ባልና ሚስቶቹ ፍቅርተና ተስፋዬ በ1968 ሐምራዊትን ወለዱ። ከአንድ ዓመት በኋላ መጋቢት ላይ በተደረገ የደርግ አሰሳ የኢህአፓው አንጎል ዶክተር ተስፋዬ ደበሳይ ተገደለ። በቅርቡ ሰው ተጠቁሞ ስለመሆኑም በኋላ ላይ የደርግ ሰዎች ተናግረዋል። ይህ ሰው ምናልባትም የባለቤቱ ወንድም ሳይሆን አይቀርም የሚሉም በርካቶች ናቸው። ሚስቱ ወደ አሲምባ የኢህአፓ ሰራዊት ኢህአስ የጦር base ተሰደደች። ልጇን ለማን ጥላ? ለሌላው ወንድሟ ለአቶ ተስፉ ገብረ ማርያም። በወቅቱ ከኢህአፓ አባላት መወለድ ጸረ አብዮተኛ ስለሚያሰኝ አቶ ተስፉ የእህቱን ልጅ የመኖሪያ አድራሻውን ቀይሮ አሳደገ። ይህ ቤተሰብ በዚህ መልኩ ተበተነ። በኢትዮጵያ ፖለቲካ ውስጥ የጎላ ታሪክ የነበረው የተስፋዬ ደበሳይ ቤተሰብ በአሳዛኝ መንገድ ፍጻሜው እንዲህ ሆነ። በኢትዮጵያ ፖለቲካ ውስጥ በአንድም ይሁን በሌላ መንገድ ጎራ ለይቶ ርዕዮተ ዓለምን አንግቦ መታኮስ የተለመደ ነው። የፖለቲካችን አስከፊነት ግን ከጎራ አልፎ ከመንደር ጠቦ ቤት ገብቶ በደም የተሳሰሩ እህትና ወንድም የሆኑ በትዳር ዓለም የዘለቁትን ወዲህና ወዲያ ይከፋፍላል። ዛሬም ከትላንት የፖለቲካ መንገዳችን ብዙ የተማርን አይመስልም። በፖለቲካ አስተሳሰብ የተነሳ ብዙዎች እዚህና እዛ ሆነው ይታኮሳሉ። በትዳር ዓለም ውስጥ የተሳሰሩ ወዲህና ወዲያ ሆነው ፖለቲካን አስበልጠው ልጆቻቸውን ይበትናሉ። ከዚህም ከፍ ሲል ደግሞ ነፍጥ አንግበው ጎራ ለይተው በድንበር በመሬት ይገባኛል ልጆቻቸውን ትተው እርስ በርስ ሊገዳደሉ ወደ ሜዳ ይወርዳሉ። የኢትዮጵያ ፖለቲካ ጥንትም እንዲህ ነው። ዛሬም በዛ መንገድ ቀጥሏል። ምናልባትም ነገ ከታሪክ ካልተማርን በዚህ ጎዳና ለረጅም ጊዜያት እንዘልቅ ይሆናል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። የአራት ኪሎ ልዩ ጥንቅሮችን ወደፊትም ለማግኘት ከፈለጋችሁ ቆይታችንን ከወደዳችሁት subscribe አድርጉ። መረጃውንም ለሌሎች ለማጋራት share ማድረግ እንዳትዘነጉ። ስለነበረን ጊዜ ሁሉ እጅግ አድርገን እናመሰግናለን። ፖለቲካ የለያያቸው፣ ደም ያቃባቸው፣ እርስ በርስ ያገዳደላቸው ኢትዮጵያውያን የአንድ እናት ልጆች አጭር ጥንቅራችን በዚህ ተቋጨ።